በመጀመሪያ የፕሮፌሰር በየነ ጴጥሮስ ባልተቤት፣ ልጆች፣ ቤተሰቦች በሙሉ መጽናናት እንዲሆንላችሁ ከልብ እመኛለሁ። ፕሮፌሰር በየነ በሕይወት ታሪካቸው እንደተነገረላቸው ሀገራቸውን አብዝተው የሚወዱ፣ ለራሳቸውና ለትውልድ እድገት አበክረው የሰሩ፣ በትጋት በሀገር ፍቅር የማይታሙ ታማኝ የሕዝብ አገልጋይ ሆነው 75 ዓመታትን ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምስራቅ ባደዋቾ ሾኔ ከተማ አቅራቢያ ባለች ገጠራማ መንደር መጋቢት 1942 ዓ.ም የተወለዱት ፕሮፌሰር በየነ ጴጥሮስ ኬንያ ውስጥ በሕክምና ላይ ሳሉ በ74 ዓመታቸው አርፈዋል። ቀበራቸውም በዛሬው ዕለት ተፈጽሟል። የመጀመሪያና የሁለተኛ ደረጃ ትምህርታቸውን የምስራቅ ባደዋቾ በሾኔ፣ በኩየራ፣ በአዳማ የተከታተሉ ሲሆን የከፍተኛ ደረጃ ትምህርትን ደግሞ በአዲስ አበባ ዩኒቨርሲቲና በአሜሪካ ተምረዋል። በስነ ሕይወት የትምህርት ዘርፍ መምህርነትና ተመራማሪነት በሰጡባቸው ረጅም ዓመታት ውስጥ ከማስተማር ጎን ለጎን ቁልፍ በሆኑ የጤና ዘርፍ ምርምሮች ላይ ጉልህ አስተዋጽኦን አበርክተዋል። በወባ፣ በኤችአይቪ ኤድስ፣ በሳምባ በሽታና በሌሎችም ተላላፊ በሽታዎች ላይ ወሳኝ ምርምር በማድረግ ስመጥር የሆኑት ምሁሩና ፖለቲከኛው ላበረከቱት ሙያዊ አስተዋጽኦ የፕሮፌሰርነት ማዕረግ አግኝተዋል። ወታደራዊ መንግስት ወድቆ ኢህአዴግ የሽግግር መንግስት ሲያቋቁም ተሳታፊ የነበሩት ፕሮፌሰር በየነ በወቅቱ ምክትል የትምህርት ሚኒስትር ሆነው ለአጭር ጊዜ አገልግለዋል። ከ1993 ዓ.ም ጀምሮ የትውልድ አካባቢያቸው እንደራሴ በመሆን የሕዝብ ተወካዮች ምክር ቤት አባል ሆነዋል። በተለያዩ የፖለቲካ ፓርቲዎችና የፓርቲዎች ጥረት ውስጥ በከፍተኛ አመራርነት ከ30 ዓመታት በላይ አስተዋጽኦ ያበረከቱት ፕሮፌሰር በየነ ስማቸው በተደጋጋሚ በበጎ ይነሳል። በዩኒቨርሲቲ ውስጥ በባልደረቦቻቸውና በተማሪዎቻቸው መወደድና መከበርን ያተረፉት ፕሮፌሰር በየነ ጽንፍ በያዘው በሀገሪቱ ፖለቲካ መድረክ ላይ በነበራቸው ተሳትፎ ውስጥ የተለያዩ አመለካከቶችን ከሚያራምዱ ተቀናቃኝ ፖለቲከኞች ጭምር ከፍ ያለ አክብሮት ያላቸው ፖለቲከኛ ነበሩ። ማክሰኞ መስከረም 7 ቀን 2017 ዓ.ም ህልፈታቸው የተሰማው ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካና የትምህርት ዘርፍ ስማቸው በጉልህ ይነሳል። ለትምህርት፣ ለምርምር እንዲሁም ለሀገር አንድነትና ሰላም ከፍተኛ አስተዋጽኦ ካበረከቱ ጉምቱና ግንባር ቀደም ፖለቲከኞች መካከልም ይጠቀሳሉ። ከተማሪዎች እንቅስቃሴ ጀምሮ ባሉት የሀገሪቷ የፖለቲካ እንቅስቃሴ ውስጥ አሻራቸውን አኑረዋል። በትምህርቱም ዘርፍ ቢሆን ያደረጉት አስተዋጽኦ ቀላል የሚባል እንዳልሆነ በአዲስ አበባ ዩኒቨርሲቲ የስነ ትምህርት ከፍተኛ ተመራማሪ ተባባሪ ፕሮፌሰር በላይ ሀጎስ ይናገራሉ። ለትምህርት ጥራት አብዝተው ይቆረቆሩ እንደነበር የሚናገሩት ፕሮፌሰሩ በትምህርት ጥራት ላይ ለሚታየው ችግር ጥናቶች ተካሂደው መፍትሄ መገኘት አለበት ብለው ያምኑ ነበር ሲሉም ለቢቢሲ ተናግረዋል። በዚህ ጉዳይ ላይ በቅርቡ እርሳቸው ያስጀመሩት ጥናት ለሕዝብ ይፋ ከመሆኑ በፊት በማረፋቸውም ተባባሪው ፕሮፌሰሩ የተሰማቸውን ሐዘን ገልጸዋል። ፕሮፌሰር በየነ ስለ ትምህርት የተለየ እውቀትና ፍላጎት ነበራቸው።
በተለይ ባለፉት 2 ዓመታት በ12ኛ ክፍል ተፈታኞች ዘንድ የተመዘገበው ውጤት እጅጉን ያሳስባቸው እንደነበርም ተባባሪ ፕሮፌሰር ያስታውሳሉ። 12ኛ ክፍል ብሔራዊ ፈተና ከተፈተኑት ውስጥ 3.2 በመቶዎቹ ብቻ ለምን አለፉ? ስርዓታችን ትክክል አይደለም፣ በትምህርት ዘርፉ ስራ እየሰራን አይደለም የሚል ቁጭትም ነበራቸው። በዚህም ምክንያት ነው ጥናት እንዲሰራና ለዚህ ጉዳይ መፍትሄ እንዲገኝለት የበኩላቸውን ጥረትና ግፊት ሲያደርጉ ሞት ቀደማቸው እንጂ ይላሉ ረዳት ፕሮፌሰር በላይ። ባልደረባቸው አክለውም ፕሮፌሰር በየነ ጴጥሮስ በትምህርት እንዲሁም በጥናትና በምርምር ስራዎች ላይ ያላቸው አስተዋጽኦ ከፍተኛ ነው ይላሉ። የትምህርት ጥራት ከሌለ አገር መገንባት አይቻልም ብለው ያምናሉ። ከፍተኛ መዋዕለ ንዋይም በትምህርት ላይ መፍሰስ አለበት ይሉ ነበር። የትምህርት ጥቅም ለሁሉም ዘርፍ ወሳኝ በመሆኑ ለውጥ እንዲመጣ የሚመኙ ታላቅ ሰው ነበሩ ሲሉም ያስታውሷቸዋል። ፕሮፌሰር በየነ በስነ ሕይወት ወይም ባዮሎጂ በኢትዮጵያ ከፍተኛ ትምህርት ዘርፍና ምርምር አንቱ የተባሉ ምሁር ናቸው። የሁለተኛ ደረጃ ትምህርት የስነ ሕይወት መማሪያ መጽሐፍትን ያዘጋጁ እንደነበር ያስታወሱት የቀድሞ ተማሪያቸውና የተፈጥሮና ኮምፒውቴሽናል ሳይንስ ኮሌጅ ዲን ፕሮፌሰር ጥልዬ ፈይሳ ለሙያቸው ራሳቸውን የሰጡ እንደሆኑ ይመሰክራሉ። ፕሮፌሰር በየነ ታታሪ የሆኑ አንጋፋና የሚመሰገኑ ጠንካራ ሰራተኛ ነበሩ። የሁለተኛና ሶስተኛ ዲግሪ ተማሪዎች ጥናታዊ ጽሑፋቸውን በደንብ እያዩ ጥራት ያለው ስራ እንዲሰሩ የሚያበረታቱ ነበሩ ብለዋል። ፕሮፌሰር በየነ የትምህርትና የምርምር ስራቸውን የጀመሩት በአዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ነበር። የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዚዳንት በመሆንም አገልግለዋል። በተለይም በዘርፉ በወባ በሽታ ላይ ባካሄዷቸው በርካታ ጥናትና ምርምሮች ስማቸው ይነሳል። ቀደም ሲል ፓራሳይቶሎጂ፣ በአሁኑ ደግሞ ተላላፊ በሽታዎች ወይም infectious disease በተባሉ የትምህርት ክፍል ውስጥ ከፍተኛ ምርምር ሲያደርጉ እንደነበሩ የሚያስታውሱት ፕሮፌሰር ጥልዬ ካላቸው የላቀ እውቀት ባሻገር በባህሪያቸው የሚመቹ፣ የሚናገሩት መሬት ጠብ የማይል የሚከበሩ ሰው ነበሩ ይላሉ። ፕሮፌሰር በየነ በሀገር ደረጃ የሚታወቁ ትጉ ሰው ስለነበሩም እሳቸው የሚሰሩበት ትምህርት ክፍል ሲመደቡ ተሰምቷቸው የነበረው ደስታ የትናንት ያህል ነው የሚያስታውሱት። ፕሮፌሰር በየነ ጴጥሮስ ከትምህርትና ምርምር ዘርፍ ባሻገር ስማቸው በመላው ሀገሪቱ ጎልቶ በወጣበት የፖለቲካ ተሳትፏቸውም ያሳረፉት አሻራ ጉልህ ነው። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሊቀመንበር የነበሩት ፕሮፌሰሩ እምብዛም የርዕዮተ ዓለም ልዩነት የሌላቸው የፖለቲካ ፓርቲዎች ተጣምረው በአንድነት እንዲሰሩ ሲጥሩ ቆይተዋል። የቀድሞ የፖለቲካ ፓርቲዎች የጋራ ምክር ቤት ሊቀመንበርና የአሁን የኢሶዴፓ ምክትል ሊቀመንበር የሆኑት ዶክተር ራሄል ባፌም ይህንኑ ያረጋግጣሉ። የኢትዮጵያ የፖለቲካ መንገድ ፈታኝና ጠባብ በሆነበት ጊዜ በድፍረት ለሕዝብ የቆሙ ሰው ነበሩ ይሏቸዋል። ፕሮፌሰር በየነ የኢትዮጵያን ዴሞክራሲ ማየት ምኞታቸውም ጥረታቸውም ነበር የሚሉት ዶክተር ራሄል በኢትዮጵያ ሰላማዊ የስልጣን ሽግግርን፣ የስርዓት ለውጥን፣ ለሕዝብ የስልጣን ባለቤትነት የመገዛትን፣ የሕግ የበላይነትን የማስፈን ጉጉት ነበራቸው። እናም በዚህ ሁኔታ ነበር በሰላማዊ መንገድ ሲፋለሙ የቆዩት ብለዋል። አክለውም ላለፉት ከ3 አስርት ዓመታት በላይ በኢትዮጵያ እየተካሄደ ላለው ሰላማዊ የፖለቲካ መንገድም ፈርቀዳጅ ነበሩ ይላሉ ዶክተር ራሄል። ፕሮፌሰር በየነ ሰላማዊ ፖለቲካ በታሰበ ቁጥር በኢትዮጵያ ሕዝብ አእምሮ ውስጥ የሚያቃጭሉ የሕዝብ ምልክት ናቸው የሚሉት ዶክተር ራሄል ከእርሳቸው ብዙ ትምህርት መቅሰማቸውን ይናገራሉ። እኛ እንደ ፓርቲ፣ ከፓርቲ ባለፈ እንደ አባት፣ ከዚያም እንደ ቤተ መጻሕፍት ነበር በእርሳቸው ስንገለገል፣ ስንማር፣ ስንቀረጽ የነበረው። እስካሁን ድረስ ለብዙ ጥያቄዎቻችን ከሳቸው መልስ እናገኝ ነበር። እኔም በእሳቸው የተቀረጽኩ ሰው ነኝ በማለት ምስክርነታቸውን ለቢቢሲ ተናግረዋል። በርካታ ቁጥር ባላቸውና የተለያየ ፍላጎት ያላቸው የፖለቲካ ፓርቲዎች በተፈጠሩበት ጊዜ ውስጥ ፕሮፌሰር በየነ በዋናነት በኢትዮጵያ አንድነት ላይ ጽኑ አቋማቸው ስላላቸው የፖለቲካ ፓርቲዎች በጋራ በመቆም አገራቸውን አስቀድመው እንዲሰሩ ታግለዋል ይላሉ ዶክተር ራሄል። እምብዛም የርዕዮተ ዓለም ልዩነት የሌላቸው በርካታ የፖለቲካ ፓርቲዎች ወደ አንድነት እንዲመጡ፣ የፖለቲካ ምህዳሩ ወደ ንግግር እንዲመጣ፣ ከጦርነትና ከመጠላለፍ እንድንወጣ የለፉ ሰው ናቸው። በሽግግር ወቅት በደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዴሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት በተወካዮች ምክር ቤት ውስጥ 17 መቀመጫዎችን ይዘው ነበር። እሳቸው ሲመሩት የነበረው የኢትዮጵያ ሶሻል ዲሞክራቲክ ፓርቲም የ15 ፓርቲዎች ህብረት ነው። እነዚህ ፓርቲዎች እንዲዋሃዱ አድርገው በአንድ ፓርቲ ስር እንዲሰሩ ያዋቀሩ መሪ ናቸው ፕሮፌሰር በየነ። በ1997 ዓ.ም ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንዲሁም ከዚያ በኋላ መድረክ የተባሉትን የፖለቲካ ፓርቲዎች ጥምረትን ካቋቋሙ ቁልፍ ፖለቲከኞች መካከል ተጠቃሽ ናቸው። የውይይት አጀንዳዎችን ወደፊት በማምጣት የፖለቲካ ፓርቲዎች እንደ መተዳደሪያ በሚቆጠሩበትና በተከፋፈሉበት ወቅት ሳይቀር ተቃዋሚ ፓርቲዎች በሀሳብ ደረጃ ተዋቅረው እንዲዋሃዱ ጥረት አድርገዋል ይላሉ።
ጥረት አድርገዋል። ከዚህም ባሻገር ፕሮፌሰር በየነ ከህዝብም ሆነ ከመሪዎች ጋር ሲሰሩ በዓላማ ጽናትና በቅንነት እንደሆነ ዶክተር ራሄል ይናገራሉ። ፕሮፌሰር በየነ ከታህሳስ 2014 ዓ.ም ጀምሮ በመንግስታዊ የፖሊሲ ጥናት ተቋም አምስተኛው ዳይሬክተር ጀነራል ሆነው እያገለገሉ ባሉበት ወቅት ነው ህልፈታቸው የተሰማው። ህልፈታቸውን ተከትሎም ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትና የተለያዩ አቋምን ያራመዱ ፖለቲከኞች የተሰማቸውን ሐዘን ገልጸዋል። በዛሬው ዕለትም ፕሮፌሰር በየነ ቀብራቸው ተፈጽሟል። እኛም በቻናላችን ስም በፕሮፌሰሩ ሞት የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቻቸው እንዲሁም ቤተሰቦቻቸው መጽናናትን እንመኛለን።
ሄደዋል። ነገር ግን የእሳቸውን ፈለግ ለመከተል ባህሪያችንን እንደሳቸው ባህሪ እያነጽን ለመንቀሳቀስ
ቢላድይች ቤት ባዳዋችች ቦያመንች በራምሶለች ሻመንች በኮሙሮኔ በሌስ ሌምቤቲ ባዶ ቅላመች በራም ሆጀች ሀይብች ቤቲ ሀሌ ደበሪ ዋየቦስች ወላንቶ ጎንቺ ግተኒ ኢትዮጵያና ኢልሚን ቀሲሲ እንጃም ቀበንቺ እንሴን ልብሺ አንሸላብቺ።
አለም ክያ ብቾ፣ አለም ክያ ብቾ አየት ይሆና ኪሱማ። አለም ክያ ብቾ፣ አለም ክያ ብቾ አየት ይሆና ኪሱማ። አለም ክያ ብቾ፣ አለም ክያ።
የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።